አግብተሃል አላገባህም?
ሰው ከአንድ ሁለቴ ሶስቴ።
አግብተሃል አላገባህም? አግብተሃል አላገባህም?
ተረጋጊ መጀመሪያ።
እና ጥያቄ መልስልኝ።
በመጮህና አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ እኔ በጣም ደህና ነኝ። እናንተም በያላችሁበት አላህ ይጠብቃችሁ፣ ሰላማችሁ ይብዛልኝ። ውድ ቤተሰብ ከብዙ መጥፋት በኋላ ዛሬ ወደ እናንተ መጥቻለሁ። የመጣሁበትን ጉዳይ አንድ ባንዱን አብራርቼ ዛሬ ያለውን ነገር ፍርጥርጥ አድርጌ ወደ እናንተ ላቀርብ ወድጃለሁ። እናንተም ደግሞ ይሆናል የምትሉትን ሀሳብ እስኪ በ comment ትገልጹልኛላችሁ። የሚሳካ ነገር ከሆነ ለእኔም ለእናንተም surprise ነው የዛሬው። ካልተሳካ ደግሞ ምንም ማድረግ አይቻልም። እኔም ቁርጤን አውቄ ወደ ቤቴ እንመለሳለሁ። ከዚህ በፊት ፍርዶስ ብቻዋን ሆና ብዙ ጊዜ የምትገኝበት አካባቢ ሆኜ ነው ይሄ ቪዲዮ የምቀርጸው። ሄጄ ያገኘኋት ከሆነ ያለውን ነገር አብሬ ቪዲዮ ቀርጻለሁ። ከሌለችም ቤቴን እመለሳለሁ ማለት ነው። ምክንያቱም የወለደ ሰው ተለያይቶ ማይለያይ የሚባል አባባል ሰማ ነበር። በእኔና በፍርዶስ መሀል ያው ቢላልና ማሂር አሉ እንደሚታወቀው። እኔና ፍርዶስ የተጣላንባቸው ጉዳዮች በጊዜያዊ በአስተሳሰብ ልዩነት፣ በሀሳብ አለመግባባት ቀላል እየመሰለን ደግሞ ወደ ከባድ የሚባል ደረጃ ስለደረሰ ከዚህ በላይ ደግሞ ስለ መታገስ ስላልቻልኩ ልጆቼ በጣም ናፍቀውኝ ከዛ በፊት ጠይቄም ያላገኘሁበትም አጋጣሚ ስላለ ከልጆቼም ደግሞ ተለይቼ ለአንድም ቀን ማደር ወይም ደግሞ መዋል ስለማልፈልግ ከዚህ በላይ አቅሙም የለኝም። ዛሬ እሺ የምትል ከሆነ ይሆናል በምለው ሀሳብ ተስማምታ የምንቀጥል ከሆነ ዛሬ ጠይቃታለሁ። አይ ብቻ ይሻለኛል የምትል ከሆነ ደግሞ እኔም ቁርጤን አውቄ መንገዴን አማራጬን እፈልጋለሁ ማለት ነው። እና ያለውን ነገር ለማየት እሷ ያለችበት አካባቢ ተገኝቻለሁ። ውድ ቤተሰቦች በእኛ ጉዳይ ስትጨነቁ ለነበራችሁ ዛሬ ወይ የምስራቻችንን እንሰማለን ወይም ደግሞ በተለይ እኔ ቁርጤን አውቄ እመለሳለሁ ማለት ነው። ስለኛ የምትጨነቁ ሁሉም በጣም ወዳችኋለሁ፣ በጣም አከብራችኋለሁ። በዚህ አጋጣሚ እኔ ቤተሰቦች እንደምትመለከቷት ያውናች ፍርዶስ ብቻ ሆና ቁጭ ብላለች። ልሂድ ወይስ አልሂድ እያልኩኝ ነው። እንግዲህ ዛሬ የመጣሁበትን ጥብቅ ጉዳይ ስለሆነ ደግሞ ያለውን ነገር በሷ አንደበት ቁርጥ ያለ ሀሳብ ልትነግረን ስለምፈልግ ወደ እሷ እየሄድኩኝ ነው ማለት ነው። እስኪ ፍርዶስ ምን እንደምትለን እኔ ልስማ እስኪ። የውድ ቤተሰቦች እንደሚታወቀው ብቻው ሆነ ቁጭ ብላለች። እስኪ ልመለስ ሊሄድ እያልኩኝ ነው። ያው በነገራችን ላይ zoom አድርጌው ነው። ያው እሷ ሩቅ ሆና ነው ማውራውን ነገር እየሰማችኝ አይደለም። ብቻዋ ሆና እኔ የጠበቀችው ሰው ይኑር እኔ እንጃ፣ ብቻዋ ሆናለች። እስኪ ቀርቤ ልጠይቃት ያለውን ነገር። አሰላሙ አለይኩም ፍርዶስ። አረ ቢያንስ እኮ ዋለይኩም አሰላም ይባላል። ሰላሙ አለይኩም።
ምን እያረክ ነው?
መጀመሪያ እኮ የሚቀድመው ዋለይኩም አሰላም ማለት ነው። ወይስ ፍቃድ ማውጣት አለብኝ አሁን?
አዎ ፍቃድ ማውጣት አለብህ። እኔ በአንተ ቻናል ለመለቀቅ ፍቃድ ማውጣት አለብህ፣ ግዴታ ነው።
በቃ ከዛሬ በኋላ ወይም ደግሞ በተመልካቾቻችን ፊት ፍቃድ እንደሚያስፈልግ
ጭራሽ የዩቲዩብ ቪዲዮ እየቀረጽክ ነው።
እና ዛሬ ብዙ ቤተሰቦቻችን ስለኛ በጣም እያሰቡ እየተጨነቁም ስለሆነ
ዛሬ እስካሁን የት ሄደ? 6 ወር 7 ወር ሙሉ የት ሄደ ነበረ?
ሁሉም ነገር ያው በውስጥ እንጨርሳለን እያልኩ ተስፋ እያደረኩ ነበር።
ኧረ እባክህ።
ከአንድ ሁለቴ ሞከርኩ፣ አልተሳካም።
እና አሁን ሚዲያ ሽምግልና ልታረግ ነው?
አሁን ደግሞ ያው ከዚህ በፊት ያለውን ሽምግልና ሁሉም ነገር በውስጥ መስመር ስለነበረ ከዛሬ በኋላ ያለው ነገር ዛሬ ቁርጥ አድርጌ ለእነሱም ላሳውቅ ጭምር ነው የመጣሁት።
ምነው ሚስት አባረረች እንዴ?
እሱ ችግር የለውም።
እና ሚስት አባራ
ብታባረረኝም እኮ ያልተፈቀደ ነገር በእኔ አልተጀመረም አይደል? አሁን ያለውን ነገር በመነጋገር ብናስተካክለው አይሻልሽም? ወይስ የጠበቅሽው ሰው አለ?
ሚስት ስትቀበል እኔ ከኔ ልትርቅ፣ ሚስት ስታባረር እኔ ጋር እኔ አንተ ቀምጥረኝ እዚህ ገዝተህ ያስቀመጥከኝ እና
እኔ አልወጣኝም። ከዚህ በፊት እኔ ሚስቴ እንደሆንሽ ነው የማውቀው።
ሚስት አግብተህ የለ?
እና ካገባ ይሄ እኮ እንትና የሆነ ምክንያት እኮ አይሆንሽም። ሰበብ ጀዋለሽ።
አዎ አለኝ ማግባቴ።
አምጪ።
ምንድን ነው የማመጣው? ማግባቴ እኮ ዓለም ሁሉ ያውቃል። እኔ ብቻ እኮ አይደለሁም።
ዓለም ሁሉ ካወቀ ደግሞ አንቺ ለምን አምነሽበት አትኖሪም?
ስለዚህ ለምን እሺ፣ ለምን መጣ? እኔ ለምን መች ፈለኩ ሲጀመር? ወይኔ።
እኔ ፈልጌሽ ነው የመጣሁት።
ለምን?
ዛሬ ያለውን ነገር መላው ማህበረሰብ ማወቅ ስላለበት።
ምክንያቱስ? አወቀ እኮ። ከዚህ በላይ ምን የሚያውቀው ነገር አለ?
ብዙዎቻቸው እኮ ደውለው እኮ እየጨቀጨቁ ነው አይደል?
አሁን ሲሳካልኝ ቦታ ቦታ ሲይዝልኝ ነው የምመጣው።
በጣም
በፊት የት ሄደህ ነበር?
ስለኛ
ከሚስት ጋር ሸሸ ገዳሜ ስትል አልነበረ?
እኔ እኮ አልማገጥኩም አይደል? ካገባሁም ህጋዊ ሚስት ካለኝ እሰይ ምርጥ ነው እንጂ ደስ ስለሌልሽ ነው የሚገባው። ምክንያቱም
አሁን ልታናድደኝ ነው የመጣኸው ወይስ ለምንድን ነው? አልገባኝም እኮ አመጣጥ።
እኔ ያው ብቻሽን መሆንሽ በጣም ስላሳዘንሽኝ ነው የመጣሁት።
ጭራሽ ቀርጸኸኝ። ኧረ እባክህ ነው እንዴ? እሺ።
አሁን መበሻሸቅ ወይም ደግሞ በሌላ ነገር መከራከር ሳይሆን ያለውን ነገር እስከ መቼ ነው ታዲያ?
ምንድን ነው ያለው ነገር? አወራን እኮ በቃ።
እስከ መቼ ነው እንደዚህ ዳርዳር እያልን የምንቀመጠው? ብዙዎቻቸውም ደግሞ ደውለው ስራ ላይም በጣም ጠፍታችኋል። መቼ ነው የምትታረቁ?
ምን አገባኝ? እኔ እኮ ስለ ራሴ እየሰራው ነው። ወይስ የራስ ቻናል ልታሳድግብኝ መምጣት ነው? አመጣጥ?
እኔ ደግሞ ቻናል ላሳድግ ብፈልግ እኮ በየቀኑ የሆነውን ያልሆነውን እኮ እንደ ማንኛውም ሰው መልቀቅ እኮ አላቃተኝም። እኔ ባላመንኩበት ጉዳይ ላይ መቼም እንደማልደራደር እንኳን አንቺ ማንም ያውቀኛል።
ጨቀጨከኝ በጣም በእናትህ።
ከዚህ በላይ
እኔ ሰላም ፈልጌ ነው እዚህ ጋር የመጣሁት። ሲጀመር ማን አለ እዚህ?
እኔ ሰላምሽን ልነሳሽ አይደለም የመጣሁት።
ጫካ? ሰላም እየነሳኸኝ ነው። ዞር በል በእናትህ።
በቃ ችግር የለውም።
ቪዲዮ edit እያረኩ ነው። ስራ አታስፈታኝ።
እኔ ላበሳጭ ሳይሆን ያለውን ነገር ዛሬ መንገድ እንድናስይዘው ነበር የመጣሁት። ምክንያቱም በመሀል እኔም ተሰቃየው ልጆቻችንም እንዲቦዝኑ ስለማልፈልግ።
ለምንድን ነው የምትሰቃየው? አንተ እኮ ሚስት አለ።
እና እኔ ደግሞ በቃ ሚስት ካለኝ በመረጃ ያዥን ብዬሻለሁ፣ ችግር የለውም። በእኔ ደግሞ አልተጀመረም፣ አልሰረቅኩም አይደል?
እሺ አሁን ምን አድርጊ ምን ፍጠሪ እንደምትለኝ እኮ አልገባኝም። ወይኔ በላቸው።
በቃ እሷም ደግሞ ከአንቺ ጋር ታረቅ ስላለችን እኔ ዛሬ ከአንቺ ጋር ታርቄ አንድ ላይ ቪዲዮ ልንቀርጽ ነበር የፈለኳቸው።
ጭራሽ ያንተ ሚስት ናት ሽማግሌዋ።
ሁሌ ድርቅ አትበይስ። በቃ አንዳንዴ የሆነ እንደ ሚስት ተሸንፈሽ ማሸነፍን መልመድ አለብሽ።
እሺ ምንድን ነው የፈለግከው? እኔ እኮ አልተናገርክም።
መጣሁ አይደል?
ቪዲዮ edit እያረኩ ነው፣ መሽቷል።
እኔ ለቪዲዮ ለቤተሰቦች ለዩቲዩብ ቤተሰቦቻችን እኔ ላሳውቃቸው ስለፈለኩ ነው ከሩቅ ጀምሬ።
ብቻህን አታሳውቅም ነበር?
ደግሞ እስክጨርስ አዳምጪኝ።
እኔ ያለሁበት ለምን መጣ?
ሲጀመር አወራሽ አይደል? እኔ አዳመጥኩሽ። እኔ ደግሞ እስከምጨርስ ማዳመጥ አለብሽ። እነሱን ማወቅ ወይም ማሳወቅ ስላለብኝ ነው ከሩቅ ጀምሬ እየቀረጽኩት የመጣሁት። ምክንያቱም በእኛ ጉዳይ የተጨነቁ ብዙ ስላሉ ቀጥታም ደውለው ለምንድን ነው የጠፋችሁት አልታረቃችሁም ወይ እያሉ እየጠየቁኝ ነው። ለነሱም ከራሴ አልፎ የነሱ የምመልስላቸውን መልስ በጣም እያሳቀቀኝ ነው። ምክንያቱም እንታረቃለን በሚል በውስጥ በጀመርኩት እንቅስቃሴ እንጨርሰዋለን ብዬ ነበር። በውስጥ መስመር ደግሞ ሊስተካከል ስላልቻለ ዛሬ ወይ መታረቃችን ለእነሱ surprise ልናረጋቸው ነው የመጣሁት። አይ የማይሆን ነገር ከሆነ ደግሞ ቁርጤን አውቄ ለነሱም በቃ ዱዓ እንዳደረጉልኝ ዛሬ አሳውቃቸዋለሁ።
አሳወቅ። ሚስት እንዳ ሲጀመር እስካሁን ለምንድን ነው ሚስት እንዳገባ ያልነገርካቸው? ብዙ ቀን ዳርዳር ለመናገር ዳርዳር ዳርዳር ሁለት ቪዲዮ ነው ሶስት ቪዲዮ ሰርታል። ከዛ በኋላ ምን ዳርዳር አስባለ? ካገባ አገባህ ነው።
እሱ እኮ ጊዜው ራሱ ይናገራል እኮ ችግር የለውም።
ወይስ አባረረች? ብሯ አለቀ እንደ የውጭ ሀገር ብሯ?
እኔ በብር ብር አይቼ እንደማላገባ ታውቂያለሽ።
ዲያስፖራ ናት አሉ ታዲያ።
እኔ ብር አይቼ ሴት ልጅን እንደማልቀርብ ሲጀመር አንድ ላይ ባንሆን እንኳን ህሊናሽ ያምናል አይደል?
By the way አንተ ኖርክም አልኖርክም እኔ ጽድት ያለ ኑሮ እንደምኖር ታውቃለህ። ልብ ያውቃል።
ለዛ ብለሽ ነው ብቻዬን የተመረጥሽው?
አዎ።
እና ስለ ልጆችሽ ምንም የሚያሳስብሽ ነገር የለም?
ልጆቼ መታየያቸው እኔ አልከለከልኩም እኮ።
አባታቸውን አልካድኩህም። መተህ ማየት ትችላለህ።
ግን እኔ ተመላልሼ ማየትም አልፈልግም። ከዛ ፊት ደግሞ ሊያቸው ስልሽ እኮ ፈቃደኛ አልሆንሽልኝም። አሁን ደግሞ ማየት ብቻ ሳይሆን አይ ካልሽ ደግሞ ልጆችን ከራሴ ጋር
እኔ ደውዬ ሁላ እያገናኘው አልነበር?
ከራሴ ጋር ማድረግ ነው የምፈልገው።
ደውዬ እያገናኘው አልነበር?
ከስንት ውጣ ውረድ በኋላ ነዋ።
ላያቸው ሁላ ፈቃደኛ አትዋሽ። አንተ ትልቅ ሰው ነህ ወላሂ።
እንግዲህ ሁሌ መጨቃጨቅ በጣም ይደብራል። እኔ ደግሞ ከዚህ በላይ ምንም የማደርገው ነገር የለም። ምክንያቱም ከዛ በፊት በሽምግልና ያልኩ ወጣሁ ወረድኩ፣ እኔ ስልችት አለኝ፣ ማንም አላወቀልኝም። ምክንያቱም ለልጆቼ ስል በውስጥ መስመር እጨርሳለሁ ማንም ሳይሰማ ብዬ ብዙ ለፍቻለሁ። በትዳር መሀል ደግሞ ያለ ጭቅጭቅ የጸዳ ህይወት የሚኖር ማንም ባለትዳር የለም። ይህን በመገንዘብ እኔ ከዚህ በተጨማሪ ሽማግሌ ከሀገር ውጭ ላስመጣልሽ አይደለም፣ የትም ልሄድ አይደለም። ሽማግሌዎች የወለድኳቸው ልጆች ራሳቸው መሆን ይችላሉ። በቃ ለመታረቅ ልጆች ማሰብ በቂ ይሆናል፣ ልንታረቅ ከሆነ። ማንታረቅ ከሆነ ግን ልጆችሽ ናፍቀውሽ የነገ ዕጣ ፋንታቸው ምን እንደሚሆን መገመት ካልቻልሽ የሀገር ሽምግልና እንኳን ቢኖር ምንም
ምን ይሆናሉ ልጆቼ?
ከአባት ከእናት ያደገ ልጅና ካለ አባት
ወስደህ አሳድጋቸው ከእንጀራ እናት ጋር።
እኔ እያልኩሽ ያለሁት ወስጄ ላሳድጋቸው እኮ አይደለም። የግድ ለነሱ ስንል እንኳን አንድ ላይ መሆን ይሻለናል ለማለት ነው። አይ የምትይ ነገር ከሆነ ከዚህ በላይ መንከራተት አልፈልግም ነው የኔ ሀሳብ።
እና ያስፈራራኸኝ ነው?
ልጆቹ ያንቺም የኔ ናቸው። አይደለም።
እና
የነገ ዕጣ ፋንታቸው በምንም ልተኪው አትችይም፣ በብር ልትገዢው አትችይም። ምቾት ሁሌ ላይኖር ይችላል። ዛሬ በእርግጥ ሊመችሽ ይችላል ብቻሽን ስለሆንሽ።
ምንድን ነው የተመቸኝ?
ቅድም እኮ እኔ ቦታ ቦታ ሲል እኔ ብቻዬን ሆኜ እንደ ልብ እየኖርኩ ነው ብለሽን ነበር አይደል?
አዎ አላስቸገርኩም።
የዛሬ ምቾት እኮ ለዛሬ ለማንም ላይቸግረው ይችላል። ግን ዛሬ ያስቡን ነገር ዘላቂ ላይሆንም ይችላል። ልጅን የሚያክል ደግሞ ልጅ የሚተካ ሀብት ደግሞ
7 ወር 8 ወር ድረስ ሚስት አግብተህ ኖረህ አንድ ቀን ሳታስታውሰን ዛሬ ምን ተፈጠረና ነው?
ማለት በሽምግልና እስካሁን የምንደራደረው ከማን ጋር ነበር ሳታስታውሰን ማለት?
እሱ አይመለከተኝም። እኔ አሁን መጨቃጨቅ አልፈልግም።
እና ታዲያ የአንቺ ሽምግልና የግድ በሚዲያ ደግሞ በየቀኑ እየወጣን ማሰልቸት አለብን እያልሽኝ ነው? እኔ እኮ ማንንም ሳያውቅ እንደ መጀመሪያ እንቀጥላለን ብዬ
ምን አውርቻለሁ? እኔ ራሴ ብሎግ ነው የምሰራው። ስላንተ አወራለሁ?
አላወራሽም።
እና
እኮ እያንዳንዱ ነገር የግድ በሚዲያ መሆን ስለሌለበት ዛሬ ግን የመጨረሻም የመጀመሪያም ሊሆን ይችላል። ምክንያቱም በእኔ ስህተት ይኖራል። ከዚህ በፊት ያጠፋሁት ነገር ከዚህ በኋላ ላርም፣ በአንቺ ያለ ችግር
የሁለት ቤት መኖር አልችልም። ይቅርታ፣ ልጆች ፈልገህ ከሆነ ይዘህ መሄድ ትችላለህ ያለበት ድረስ።
እርግጠኛ ነኝ?
አዎ።
ይሻላል።
የሁለት ቤት ኑሮ ነው።
የሁለት ቤት መሆኑን ደግሞ እርግጠኛ የሆነ መረጃ ይዘሻል?
አላገባሁም ብለህ እየተከራከርከኝ ነው። ሲጀመር አትቅረጸኝ፣ አጥፋ ይሄ ቪዲዮ።
ባገባም እኮ በእኔ አልተጀመረም እያልኩሽ ነው። አሁን የግድ ሰው ከአንድ ሁለቴ ሶስቴ
እና ምን አግብተሃል አላገባህም? አግብተሃል አላገባህም? አግብተሃል አላገባህም?
ተረጋጊ መጀመሪያ በመጮህና
እና ጥያቄ ብሬን የመጣኸው
እኔ ዛሬ ልከራከርሽ። እንግዲህ ውድ ቤተሰቦች ዛሬ ምንም ማድረግ አልችልም። በዚህ መልኩ
ቪዲዮ እየቀረጽክ ነው።